እሺ፣ ይሄ The Five Love Languages ወይም አምስቱ የፍቅር ቋንቋ የሚለው መጽሐፍ ጌሪ ቻፕማን በሚባል ሰው የተጻፈ መጽሐፍ ነው። አምስት የፍቅር ቋንቋዎች አሉ። መጀመሪያ ከትዳር በኋላ ፍቅር ምን ነካው በሚል chapter ነው የሚጀምረው። ከዛ በኋላ አምስቱን ቋንቋዎች ይዳስሳል። የመጀመሪያው የፍቅር ቋንቋ words of affirmation ወይም የቃላት ማረጋገጫ ነው። የመጀመሪያው የፍቅር ቋንቋ። ከዛ በመቀጠል quality time ወይም ጥሩ ጊዜ ወይም ምርጥ ጊዜ አብሮ ማሳለፍ ነው ሁለተኛው ቋንቋ። ሶስተኛው ደግሞ receiving gifts ወይም ስጦታ መቀበል ነው። በመቀበል በቃ መወደድን፣ ፍቅርን እንደተገለጸላቸው የሚሰማቸው ሰዎች አሉ። በአራተኛ acts of service ነው። የተለያየ መንገድ አለው። እሱን discuss አድርገናል። ዛሬ የመጨረሻው የፍቅር ቋንቋ physical touch የሚል ወይም ደግሞ የአካል ንክኪ፣ የአካል ንክኪ ደስታ የሚሰጣቸው፣ የአካል ንክኪ ሲኖር እንደተፈቀሩ የሚገባቸው ወይም እንደተፈቀሩ የሚሰማቸው ሰዎች ጋር ያለ ቋንቋ ነው። አሁን እንግዲህ አምስቱን ቋንቋዎች ዛሬ እንጨርስና እያንዳንዳችን የት ላይ እንዳለን ለመረዳት አይከብደንም። ከከበደን ነገ love is a choice፣ ፍቅር ምርጫ ነው። Love makes the difference፣ ፍቅር ልዩነት ይፈጥራል። ልዩነትን ይፈጥራል means አንድን ነገር ወደ ተሻለ ነገር ማድረግ ስንፈልግ ፍቅር አስተዋጽኦ አለው እንደማለት ነው። Loving unlovely፣ ሊወደዱ የማይችሉ ነገሮችን መውደድ መቻል እና ደግሞ የ discovering your primary love language፣ primary love language ኣችሁ እንዴት discover ማድረግ ትችላላችሁ? አምስቱንም ልትወዱ ትችላላችሁ፣ ግን ከነዛ ውስጥ አንደኛው primary ይሆናል፣ በጣም priority የምትሰጡት ማለት ነው። እንዴት አድርጋችሁ እሱን ትለያላችሁ የሚለውን ነገ እንጨርሳለን። Okay፣ ወደ ዛሬው ስንመጣ physical touch ወይም ደግሞ የአካል ንክኪ የመግባቢያ የ emotional love ወይም ደግሞ በስሜት ያለንን ፍቅር የምንገልጽበት አንዱ መግባቢያ መንገዳችን የአካል ንክኪ ነው። የአካል ንክኪ ነው። ከአምስቱ የስሜት ህዋሳት ውስጥ አንደኛው እሱ ነው። መንካት፣ በመንካት feel ማድረግ እንችላለን አንድ ነገር አይደል? So በፍቅር ዓለም ውስጥም ይሁን በማንኛውም ሰላምታም የአካል ንክኪ ነው። Hug ም የአካል ንክኪ ነው። የግድ ከፍቅር ዓለም ውስጥ ብቻ ሳይሆን በ society ው የአካል ንክኪ አንዱ የመግባቢያ ቋንቋ ነው። አንዱ የመግባቢያ ቋንቋ ነው። በመተቃቀፍ፣ ጉንጭ በመሳሳም፣ እጅ ሰላም በመባባል፣ ግንባር ለግንባር በመገጫጨት፣ አፍንጫ በአፍንጫ በመነካከት እንደየማህበረሰቡ ይለያያል። የአካል ንክኪ በጣም important ነው፣ በጣም ጠቃሚ ነው። ይህንን ማስመር ያስፈልጋል። በልጅነታቸው እንደዚህ የታቀፉ ወይ የታዘሉ፣ more ከአካላዊ ንክኪ ከእናታቸው ከ family member ጋር አካላዊ ንክኪ ያላቸው ህፃናት ሲያድጉ more emotionally ጥሩ የሆነ emotion ይዘው ነው የሚያድጉት። Emotionally more of stable የሆነ emotion ነው የሚኖራቸው ወይም ስሜታቸው more የተረጋጋ ነው የሚሆነው፣ calm ናቸው። ንክኪ ያላገኙት ግን የተጎዳ ማንነት ይዘው ነው የሚያድጉት። ልጆች በጣም they need that። ይሄ ልጆች ስትሮክ መደረግ፣ መነካት፣ መሳም ምናምን ለልጆች በጣም ጥሩ፣ በጣም ጥሩ የሆነ emotional love ይዘው ነው የሚያድጉት። ፍቅራቸው የበለጠ express ለማድረግ አይቸገሩም። ከልጅነታቸው ያን ነገር ይዘው ስለሚያድጉ፣ nurture ተደርገው ስለሚያድጉ። Nature versus nurture የሚለውን ነገር ከአሁን በፊት ለማውራት ሞክሬያለሁ በሌላ topic ላይ ማለት ነው። በትዳር ውስጥ ወይም በፍቅር ግንኙነት ውስጥ የ physical touch ወይም ደግሞ የአካል ንክኪ በጣም powerful የሆነ ኃይለኛ የመግባቢያ የመገናኛ መንገድ ነው። የመገናኛ መንገድ ነው። እጅ ለእጅ መያያዝ ሊሆን ይችላል፣ መሳሳም ሊሆን ይችላል፣ መተቃቀፍ ሊሆን ይችላል፣ የወሲብ ግንኙነት መፈጸም ሊሆን ይችላል። እነዚህ በሙሉ የ physical touch ወይም የአካል ንክኪ የሚባለው መገለጫዎች ናቸው። ብዙዎቻችን የፍቅር ጓደኛ ሆነን የሚኖረን የአካል ንክኪ መጠኑ፣ የምንነካካበት ጊዜው፣ የምንነካካበት መንገድ ትዳር ውስጥ ስንገባ ይጠፋብናል። ለምን መሰላችሁ? We take it for granted። ያ ሰው የትም አይሄድም፣ በቃ አግብቶኛል፣ ታስሯል፣ ታስራለች፣ የትም አትሄድም፣ የትም አይሄድም የሚል attitude እንይዛለን። ከዛ በኋላ competition ይጀመራል፣ ውድድር፣ ፉክክር ይጀመራል። Instead of cooperate ከማድረግ፣ instead of ከመተባበር፣ ከመረዳዳት ይልቅ ፉክክር እንገባለን። ውጭ ያለ ነገር እየሰማን እያመጣን ያንን garbage ቤታችን ማስገባት እንፈልጋለን። ከዛ በኋላ ትዳር ችግር ውስጥ ይገባል። ወደ ሽምግልና እንኳን ስንሄድ አውጥተን ያንን ነገር አንናገረውም። አብዛኞቻችን ይሄ ነው ችግሩ ብሎ የሚናገር በእኛ ማህበረሰብ ያለው ነው የምነግራችሁ። በሌላው ማህበረሰብ የተወሰነ ግልጽነት አለ። ያ በሴክስ እንደዚህ እየተመቸችኝ አይደለም፣ እየተመቸኝ አይደለም የሚል ነገር ግልጽ ሊናገሩ ይችላሉ። በእኛ ግን እንደዚህ አይነት ነገር የለም። More ሌላ ሌላ layer እንፈልጋለን፣ ሌላ ሽፋን ማለት ነው። ያለብንን ብሶት ወይም ያለብንን ንዴት ወይም ያለብንን ቁጭት ለመግለጽ ሌላ ነገር ነው የምንፈልገው። Even ሽምግልና እንኳን ቁጭ ብለን ወይ በእምነት ተቋማት የሆነ ሰው ሊሸማግለን ቢሞክር ማለት ነው። Marriage counsel ምናምን መሄዱን አልለመደብንም። ቢለምድ ጥሩ ነው። Counsel ለብዙ ነገር ይረዳል። ግን ደካማ ነን በዚህ ጉዳይ ማለት ነው። የንክኪ ኃይሉ በጣም ትልቅ ነው ብያቸዋለሁ። እና ካሉት አምስቱ የስሜት ሕዋሳት ውስጥ ማለት ነው ከአራቱ ማለት ነው በአንድ ቦታ በአንድ የሰውነት ክፍል ላይ ያልተወሰነው ንክኪ ብቻ ነው። ማየትን ውሰዱ። ማየት አንድና አንድ ቦታ ነው ያለው። አይን ሌላ ቦታ አይደለም። መስማትን ውሰዱ፣ ጆሮ ነው። ማሽተትን ውሰዱ፣ አፍንጫ ነው። መቅመስን ውሰዱ፣ ምላስ ነው። መንካት በእጅ ሊሆን ይችላል። Feel የምታደርጉት any የሰውነታችሁ ክፍል feel ያደርገው። በየትኛውም የሰውነታችሁ ክፍል ነክታችሁ በእግራችሁ ሊሆን ይችላል፣ በጉልበታችሁ፣ በመቀመጫችሁ ሊሆን ይችላል፣ በጀርባችሁ፣ በራሳችሁ፣ በማንኛውም የሰውነታችሁ ክፍል የነካችሁትን ነገር feel ታደርጉታላችሁ። ልዩነቱ ምንድን ነው? ያለው የ nervous system feel የምናደርግበት የ nervous system sensitivity ወይም ለዛ ነገር ያለው በጣም ተርገብጋቢነቱ በጣም ዝቅተኛ ነው የሚሆነው አንዳንድ ቦታ። አንዳንድ ቦታ ደግሞ በጣም high እና በጣም በጣም aggravated የሆነ ነው የሚሆነው። በጣም fast ነው የሚሆነው feeling ኡ ማለት ነው። በቀላሉ ቶሎ ይደርሳል message ኡ። Nervous system ኣችን ለ brain stimulate ያደርጋል፣ ይልክና "I need this kinds of energy" ይላል ማለት ነው። ትንፋሽ አጠረኝ ምናምን የምትሉት ነገር አጋጥሟችሁ አያውቅም? ትንፋሽ የሚያሳጥር ሰው አጋጥሟችሁ አያውቅም? ልክ እንደዛ ማለት ነው። ስለዚህ ካሉት የሰውነት ክፍል ማነው የስሜት ሕዋሳት ውስጥ በአንድ ቦታ የተወሰነ አይደለም እና በጣም powerful ነው። በጣም powerful ነው። አንድ ቦታ ላይ የተወሰነ ነገር አይደለም እና ልታከብሩት የሚገባ ነገር ነው። በጣም seriously ከምሬ ነው። ምግብ ስትቀምሱ ጨው በዛ፣ ስኳር አለው፣ ማር ነው፣ ይጣፍጣል፣ ይመራል ምናምን የምትሉት ነገር አለ አይደለም። ስታሸቱ ይሄ ነገር unpleasant ወይም የማያስደስት ሽታ ነው ያለው። በጣም ይሄ ሽቶ ደስ ይላል፣ ይሄ እጣን የተጨሰ እጣን ደስ ይላል፣ አበባዎቹ ሽታቸው ደስ ይላል እንላለን። ጆሯችን ኦ ይሄ ሙዚቃ በጣም ደስ የሚለው፣ beat ኡ ደስ ይላል፣ ምቱ ደስ ይላል ምንለው አለ አይደል? አይናችን ደግሞ አይተነው ለአይናችን የሚያስደስተን ነገር የሚሰጠን ነገር አለ። ልክ እንደዛ ሁሉ ሰውነታችን ማዳመጥና ማወቅ አለብን። መጨረሻ ላይ ለወንዶች ማለት ነው የምነግራችሁ አንድ tip አለ። The seven erogenous places የሚባል አለ። Scientifically የተረጋገጠ ማለት ነው። ሰባቱ ሴቶች በጣም sensitive የሆኑባቸው ቦታዎች መጨረሻ ላይ አስታውሱኝና እነግራችኋለሁ ሰባቱን ማለት ነው። Okay። እና የ tactile receptors የሚባሉ የ nervous system ኦች አሉ። እነዛ nervous system ኦች በየቦታው አሉ፣ በመላው የሰውነታችን ክፍል concentration ኑ ይለያያል። ምላሳችን ላይ ያለው፣ የእጃችን የ finger tips ላይ ያለው፣ መዳፋችን ላይ ያለው፣ ጉልበታችን ላይ somewhere else ምናምን ያሉት እንትኖች completely የተለያዩ ናቸው። እንትናቸው ስሜታቸው ማለት ነው። የ nervous system ኦች አሉ ሲነኩ ወዲያው reciprocate የሚያደርጉ ወይ ወዲያው የሚመልሱ ማለት ነው። React የምትነኩት ሰው react የሚያደርግበት መንገድ አለ። እነዛን ነገሮች መለየት ያስፈልጋል። ግን everywhere አለ፣ ሁሉም ቦታ ላይ አለ። የ physical touch በ relationship ውስጥ ማለት ነው it can break it or it can make it። የምታደርጉት የ physical touch ወይም የአካል ንክኪ relationship ወይ ግንኙነትን ወይም ትዳርን ሊያፈርሰው ሊያጠነክረውም ይችላል። ወይም ጥላቻን ነው communicate የምናደርግበት። ይህንን መረዳት የምትችሉት ደግሞ ከአብሯችሁ ካለ ወይ አብራችሁ ካለች ሴት ጋር ወይም አብራችሁ ከምትሆኑት ወንድ ጋር በሚኖራችሁ ግንኙነት ውስጥ ሰውነት ንክኪ ላይ ያለውን approach መረዳት ትችላላችሁ። ያ ሰው probably የሰውነት ንክኪ ያን ያክል priority የሚሰጠው ነገር ላይሆን ይችላል፣ ለሴትም ለወንድም ማለት ነው። ሌላ ከአምስቱ ነገሮች ውስጥ አንደኛውን ይሆናል የበለጠ priority የሚሰጠው፣ enjoy የሚያደርገው። ያን ነገር መለየት ያስፈልጋል። መጨረሻ ላይ አንድ story አለ፣ እሱን እነግራችኋለሁ። እንደውም እንደ joke ነገር ሁሉም ንክኪዎች እኩል አልተፈጠሩም። ምንድነው ይሄ all men are created equal የሚል የአሜሪካን የእንትን አለ፣ የህገ መንግስታቸው ላይ አለ አይደል? ልክ እንደዛ all touches are not created equal የሚል አለ። ሁሉም ንክኪዎች እኩል አልተፈጠሩም። It's true, actually it's true። የትዳር አጋራችሁ ወይም ፍቅረኛችሁ ሰውነቱን ወይም ሰውነቷን የሚያውቁት እነሱ ናቸው የበለጠ። ስለዚህ ከእነሱ መማር ያስፈልጋል። የትኛው ነው የሚያስደስታት? የትኛው ነው የሚያስደስተው? You should ask, you should learn። መማር ያስፈልጋል። አንተ ስላስደሰተህ ወይም አንቺ ስላስደሰተሽ እሱን ያስደስተዋል ወይም እሷን ያስደስታታል ብለህ assume አታርግ፣ አትገምት። ያ ወደ resentment ነው የሚመራው፣ ወደ መሰለቻቸት፣ ወደ ጥላቻ ነው የሚመራው ቀስ እያለ። ለምን የሆነ አብሮ ለመሆን በሚል ብቻ እየመረራቸው የሚውጡት ነገር ይኖራል። መጀመሪያ የሚያስደስታትን ነገር ማወቅ፣ የሚያስደስተውን ነገር ማወቅ ያስፈልጋል። ምኑ ጋር መነካት እንደሚፈልግ፣ ምኑ ጋር መነካት እንደምትፈልግ ማወቅ ያስፈልጋል። ዝም ብለህ ዘለህ ዘለህ የምትይዘው ነገር ወይ ዘለህ የምትነካው ነገር ሊኖር አይገባም። You should know፣ መጠየቅ ያስፈልጋል። ይሄ ደግሞ የስልጣኔ ምናምን አይደለም። Just normal የ human behavior። የ love touch፣ የ physical touch፣ በተለይ emotional love touch፣ የፍቅር ንክኪ ማለት የፍቅር ንክኪ explicit ሊሆን ይችላል። It's more of የመሳሳም foreplay ምናምን የሚሉት ነገር አለ። እሱ ሊሆን ይችላል። Just ግንኙነት ከመጀመር በፊት የሚኖር እና ጊዜ ይፈልጋል፣ attention ይፈልጋል፣ highly ማለት ነው። ትኩረት ይፈልጋል፣ ማዳመጥ ይፈልጋል። Attention በጣም ወሳኝ ነገር ነው። At same time implicit ሊሆን ይችላል፣ just ቀለል ያለ ማለት ነው። Like ቡና ስታቀርብልህ ትከሻህን ደገፍ ብላ ብታቀርብልህ ወይም ደግሞ ቆመህ የሆነ ነገር እየሰራህ አንተ መጥታ ብትነካ ወይ እሷ የሆነ ነገር እየሰራች አጠገቧ ሄደህ ስታልፍ ነካ አርጋት ብታልፍ፣ something like that። እንደዚህ እንደዚህ አይነት ነገሮች implicit ናቸው። More of just casual የሆኑ ነገሮች ናቸው። ያኛው explicit የሆነው ግን it needs more attention፣ ጊዜም ይፈልጋል። ጊዜ ይፈልጋል። Detail የሆነ attention ም ይፈልጋል። ሁልጊዜም ቢሆን discuss ማድረግ ይኖርባችኋል። ያላችሁን desire እና fantasy ማለት ነው። ምንድነው የምትፈልጊው? ምንድነው የሚያስደስትሽ? ምንድን ነው የሚያስፈልግህ? ምንድነው የሚያስደስትህ? በዚህ አጋጣሚ ሴቶች ደግሞ በተቻለ መጠን don't fake it, ask, open ሆናችሁ። I know ማህበረሰቡ ብዙ ብዙ ነገር ያስያዘን ነገሮች ሊኖሩ ይችላሉ። ግን ያልተመቸሽ ነገር ካለ በግልጽ ጠይቂ። እንደ ማህበረሰብ ብዙ ጊዜ fake ታደርጋላችሁ፣ ብዙ ነገሮችን fake ታደርጋላችሁ። በተለይ የአካል ንክኪ ጋር በተያያዘ፣ sexual intercourse ጋር በተያያዘ just don't fake it። Cooperate ማድረግ ትችላላችሁ። Support ማድረግ፣ appreciate መደራረግ ትችላላችሁ። ይህንን ነገር መልመድ ጥሩ ነው። ደግሞ የ primary language ኡን የፍቅረኛ ወይ ፍቅረኛሽ ወይ የትዳር አጋር ወይም የትዳር አጋርሽ የፍቅር ቋንቋ physical touch እንደሆነ ከተረዳ ወይ ከተረዳሽ ከዛ በኋላ limit የሚያደርግህ ወይ limit የሚያደርግሽ የራስሽ imagination ነው። በጣም creative መሆን ይጠይቃል። ከዛ በኋላ ያለው ነገር በጣም creative መሆን ይጠይቃል እና ያላችሁ imagination በጣም limited ከሆነና የሆነ ከዚህ ነገር ማለፍ የለብኝም አይነት ነገር ብላችሁ የሆነ ራሳችሁን limit የምታደርጉ ከሆነ ያ enjoy አታደርጉትም፣ enjoy ልታደርጉትም አትችሉም። ዋናው ነገር it's here limit የሚያደርግህ ወይ limit የሚያደርግሽ መሆን ነው። ሌላ like ሬስቶራንት ሄዳችሁ ወይም የሆነ ምግብ ስትበሉ ወይ ሻይ ቤት በኢትዮጵያ በእኛ context የተለያየ ቦታ ሆናችሁ እጅ ለእጅ በጠረጴዛ ስር just መነካካት ሌላ ነገር አለ። የፕሮቴስታንት church ሄዳችሁ ጎን ለጎን መቀመጥ ይችላሉ ባልና ሚስት፣ እጅ ለእጅ ብትያዙ it's okay። የኦርቶዶክስ church ወይም የእስልምና እምነት ሴትና ወንድ ተለያይቶ ስለሚሆን it doesn't work እዛ ጋር። Public places ላይ ስብሰባ ላይ ምናምን ስትሆኑ ጎን ለጎን ከሆናችሁ እጅ ለእጅ ተያዙ፣ ምንም ችግር የለውም። ተጠጋግታችሁ ቁጭ በሉ። ምክንያቱም energy ነው radiate የምታደርገው አንተ ለእሷ፣ እሷም ለአንተ energy ነው radiate የምታደርገው። Do you know this hug heal እንደሚያደርግ? Hug መደራረግ፣ just ምንም ነገር ማውራት አይጠበቅባችሁ። Just hug her, hug him፣ እቀፉት፣ እቀፊውና እሱም ይቀፍሽ። ደግሞ በጣም በጣም በሚገርም ሁኔታ ማለት ነው ለወንዶች አንድ የምመክራችሁ ምክር በዚህ አጋጣሚ፣ በተለይ የትዳር አጋራችሁ ወይ ፍቅረኛችሁ shopping ሊሄዱ ሲሉ ከመሄዳቸው በፊት like for couple of minutes በደንብ እቀፏቸው፣ ሳሟቸው። ወንዶችን ነው ያልኩት። ሱቅ አይቆዩም። Seriously ከምሬ ነው። ሱቅ አይቆዩም። ተመልሰው እየሮጡ ነው የሚመጡት። ምክንያቱም በጣም ነው distracted ሆነው የሚሄዱት። ብዙ ወጪ አያወጡም፣ ተመልሰው ይመጣሉ። Trust me on this። Hug አድርጋትና አቅፈህ ሳማትና እንደምትወዳት ነግራት ትሄድ። እየሮጠች ነው እየተብከነከነች የምትመጣው ወደ ቤት። ሄዳ shopping 600 ሰዓት የምትቆይበት ምንም ምክንያት የለም። በዚህ ጉዳይ ባለፈው አውርተናል። So ይህን ቴክኒክ ተጠቀሙ፣ በጣም ነው የሚረዳችሁ። ወንዶችም ሲሄዱ ከቤት ለምሳሌ ከጓደኞቻቸው ለማሳለፍ ምናምን ሲሄዱ ሴቶች ብታረጉት መልካም ነው ብዬ የማስበው ማለት ነው። Just do the same thing፣ ግን like ቶሎ ቢመጣ ጥሩ ጊዜ እንደምታሳልፉ just give him some idea። ከጓደኞች ጋር ሆኖ የሚያስበው እየተጫወተ ካርታም ይሁን ከረምቦላ ምንም እየተጫወተ የሚያስበው what the surprise የሚጠብቀኝ ምንድን ነው ብሎ ነው የሚያስበው። ከዛ ጓደኞቹን ወገቤን አመመኝ ሆዴን አመመኝ ብሎ ሩጦ ወደ ቤት ይመጣል ማለት ነው። So ይሄን ቴክኒክ መጠቀም ትችላላችሁ። ያው golden የሆነ ምክር ነው እየሰጠኋችሁ ያለሁት፣ በገንዘብ የማይገኝ ማለት ይሄ marriage counseling ነው ብላችሁ ውሰዱት። ምን ታደርጋላችሁ? ሌላው ደግሞ ይህንን ቪዲዮ ዩቲዩብ ላይ post ሳደርገው ቤት ማለት ነው just ክፈቱትና ቲቪ ላይ ባላችሁ ወይ ሚስታችሁ እንዲያዳምጡት አድርጉ። ልዩነቱ ያኔ ይገባችኋል። Okay፣ ሰውነት ለመነካት ነው የተፈጠረው። ሰውነት ለመነካት ነው የተፈጠረው። ስለዚህ you have to touch it። ሰውነት ለመነካት ነው የተፈጠረው። ምክንያቱም ምን ይላል? ሰውነቴን ነካሹ ወይም ነካሁ ማለት you are touching me, like every part of me is touched። ሁሉም ነገር ነው react የሚያደርገው፣ ሁሉም ነገሮች ነው react የሚያደርገው ስንነካካ። So ሰውነታችን ለመነካት እስከተፈጠረ ድረስ። ነገር ግን if you withdraw from my body፣ ከሰውነቴ ላይ ራስሽን ወይም ራስህን የምታረቅ ከሆነ ብላችሁ አስቡት። ከኔ እየራቅህ ነው፣ እየራቅሽ ነው። ከኔ እየራቅህ ነው፣ እየራቅሽ ነው። ያንን መረዳት ያስፈልጋል። ስለዚህ በተለይ አብሮ ለመኖር የምትወስኑ ሰዎች መነካካትን እንደ taboo ነገር አትቁጠሩት። እንደ taboo ነገር አትቁጠሩት። It's not business partnership ውስጥ አይደለም ያላችሁት። Soul ወይ ነፍሳችሁን ነው partner ያደረጋችሁት deep down ማለት ነው። እና እንደ መጥፎ ነገር አትቁጠሩት። እንደ መጥፎ እሳቤ አትዩት። በጣም ጥሩ ነገር ነው፣ የተቀደሰ ነገር ነው። በዚህ ምድር ላይ ማለት ነው። በዚህ ምድር ላይ በጣም ትልቁ energy፣ በጣም ትልቁ energy sexual energy ነው። ነገስታትን ከመንበራቸው የሚያወርድ፣ ተራ የሆኑ ምስኪን የሆኑ ሰዎችን ወደ ዙፋን የሚያወጣ፣ powerful የሆኑ ሰዎችን የሚያሽመደምድ፣ ተራ የሆኑ ሰዎችን ትልቅ ደረጃ የሚያደርስ፣ ከፍና ዝቅ የሚያደርግ፣ የሚያስደስት፣ የሚያስለቅስ፣ የሚያሳዝን፣ ልብ የሚሰብር፣ ሁሉን ነገር የሚያደርግ ነገር ቢኖር ከፍቅር ጋር ተደምሮ sexual energy ነው።
እሱን energy ደግሞ አብራችሁ እስከኖራችሁ ድረስ የተቀደሰ ነገር እንደሆነ እወቁ። መጥፎ ነገር አድርጋችሁ አትውሰዱት። Enjoy it። አንድ ህይወት ለምትኖሩት እሱ ላይ በደንብ መስራት ይጠበቅባችኋል ሁላችሁም። የእውነት ነው የምነግራችሁ guys፣ ብዙ መሸዋወድ ያለብን ነገር ስላልሆነ። እና በማህበረሰቡ ውስጥ ቅድም እንዳልኩት handshaking፣ የእጅ ሰላምታ፣ መተቃቀፍ፣ ጉንጭ ለጉንጭ መሳሳም እንደየሀገሩ ይለያያል። በጣም ብዙ ቦታ፣ በጣም ብዙ ቦታ የተለያየ አይነት approach አለ። ግን አሁን አሁን ደግሞ like appropriate የሆነ ወይም ተገቢነት ያለው፣ ተገቢነት የሌላቸው የምንላቸው ደግሞ ብዙ content ኦች አሉ። ተገቢነት ያለው፣ ተገቢነት የሌለው የምንለው ማለት ነው። ሰውን በተለይ society ውስጥ ወይም ማህበረሰብ ውስጥ ልናረጋቸው የማይገባ፣ ልናረጋቸው የሚገባ ነገሮች አሉ። እሱ ላይ መጠንቀቅ፣ በትዳር ውስጥ መግባባት፣ መነጋገር ያስፈልጋል። ተነጋግራችሁ ነው fix የምታደርጉ በትዳር ውስጥ ያሉ ችግሮችን ወይም መነካካት ላይ ያሉ ነገሮችን ማለት ነው። ግን በምንም አይነት መልኩ ያለ ፍላጎት ምንም ነገር መሆን የለበትም። ጥንቃቄ ማድረግ ያስፈልጋል። ምን ይላል? በ Western society open marriage የሚባል ነገር አላቸው። ይሄ open ሆኖ like ተጋብተው ግን ከሌላ ሰው ጋር መሄድ የሚፈቅዱበት ምናምን እና ያ በጣም wrong እና emotionally damaging ነው። የእውነት ሰዎች ለማስመሰል እያሉ ማለት ነው እሺ ብለው ይገቡና በጣም በጣም completely ነው damage የሚያደርጋቸው። የነ ዊል ስሚዝን marriage ማየት ትችላላችሁ። በጣም መጥፎ ነው። በተለይ ሀበሾች እንደዚ አይነት፣ እኛ ኢትዮጵያውያን ኤርትራውያን እንደዚ አይነት ነገር ለመግባት ብዙ እንዳትደፍሩ፣ ተገቢም አይደለም። Even ይሄ በ documented የሆነ በ psychotherapy ውስጥ documented የሆነ መረጃ ይዞ ነው ሰውየው የሚያወራው። Fake ነው። አብዛኛው majority ው fake ነው። ይሄ open marriage የሚባለው fake ነው። መጨረሻ ላይ ማለት ነው። መጨረሻ ላይ psychologically damage ነው የሚያደርገው እና don't do that፣ እንደዚህ አይነት ነገር እንዳትገቡ። ችግሮች ወይም crisis፣ መከራ እና የሰውነት ንክኪ የሚል ነገር አለ። ምንድነው? በጣም ችግር ውስጥ በገባንበት ጊዜ hug እንደራረጋለን። የሆነ ሰው ሲከፋው፣ ሲያለቅስ ቶሎ እቅፍ ማድረግ ወይ ትከሻውን መታ መታ ማድረግ፣ like comfort መስጠት እንፈልጋለን። Energy release ማድረግ እንፈልጋለን። Like sympathy ምንድን ነው አብሮነትን ለመግለጽ እንሞክራለን በችግር ጊዜ ማለት ነው። እያንዳንዳችን የተለያየ አመለካከት አለን። በእንደዚህ አይነት ሰዓት ዝም ብለን ከማንም ሰው ጋር ሳንገናኝ ምንም physical touch ሳይኖረን ቁጭ ብለን ማሳለፍ እንፈልግ ይሆናል። አንዳንዶቻችን ደግሞ we need that እንፈልግ ይሆናል ያን እና ያ ሲኖር የተወደድን የተፈቀርን መስሎ ሊሰማን ይችላል። የምንወደውን ሰው ማጣት ሊሆን ይችላል። አደጋ ሊሆን ይችላል። የተለያየ disappointment አለ በህይወታችን ውስጥ እና ሌሎችም ችግሮችን ጨምሮ በእንደዛ አይነት ጊዜ comfort እንፈልጋለን፣ ምቾትን እንፈልጋለን ወይ መጽናናትን እንፈልጋለን። እና በዛን ጊዜ የምታደርገው tender የሆነ፣ በጣም ጥሩ የሆነ፣ መልካም የሆነ touch ወይም hug፣ በዛ ሰዓት ያለው physical touch እድሜ ልክ ሲታወስ ሁሉ ሊኖር ይችላል። ካላደረግከውም እንደዛው እድሜ ልኩን ስትወቀስበት ልትኖር ትችላለህ፣ ልትኖሪበት ትችላለሽ እድሜ ልክ። Personally I take it highly ማለት ነው በራሴ ጉዳይ። በእንደዚህ አይነት ሰዓት የሚኖረው ከጎን የመኖር ነገር በተለይ በጣም close ለሆነ ሰው፣ ለትዳር አጋር ወይ ለፍቅረኛ፣ ለሚስት ጥሩ ነገር ነው ብዬ አምናለሁ። ማለት ብዙ ነገር ብዙ burden ይቀንሳል። ስለዚህ በጣም ችግር ውስጥ በሆኑበት ጊዜ listen to their እንትናቸውን፣ emotion ኣቸውን መረዳት ያስፈልጋል። አንዳንዴ የምንወደውን ሰው ስናጣ ለረጅም ጊዜ ከዛ ነገር ላንወጣ እንችላለን። በተለይ single ስትሆኑ ከአጠገባችሁ ሰው ኑሮ የሆነ comfort የሚሰጣችሁ ሰው ሲኖር it's different። Comfort የሚሰጣችሁ ሰው ሳይኖር ሲቀር ደግሞ it's also different፣ የተለየ ስሜት ነው ያለው እና ሰው ቢኖር ጥሩ ነው። Comfort መስጠትም ጥሩ ነው በችግር ጊዜ ማለት ነው። Okay፣ ጋብቻ ወይም ትዳር እንደዚህ አልነበረም መሆን የነበረበት የሚል አንድ topic ነገር አለው። እዚህ ዌስት ፓልም ቢች ፍሎሪዳ ውስጥ የሚኖሩ ጆና ማሪያ የሚባሉ ሰዎች ስለነሱ ታሪክ ነው የሚያወራው። እሱን ልንገራችሁ። ጆና ማሪያ አንድ community ውስጥ ነው ያደጉት። High school አብረው ነው የተማሩት። ከዛ በኋላ እሱም ኮሌጅ ቢዝነስ ሊያጠና ሄደ፣ እሷም nursing አጠናች። ቢዝነስ እሱ እንደተመረቀ ጥሩ ስራ አገኘ። እሷም እንደተመረቀች ከዛ ተያይዘው የት ሄዱ? ዌስት ፓልም ቢች ሄዱ።
እዛ ለ10 ዓመት ኖረዋል። እና በተለይ መጀመሪያው ዓመት ላይ እሱ በጣም ስራ በጣም ይበዛበታል። ቤት መጥቶ ኮምፒውተሩ ላይ ነው። ቤት እንግዲህ በደንብ ይህን story በደንብ አዳምጡ፣ ምክንያቱም የብዙዎቻችን ታሪክም ስለሚሆን ማለት ነው። ስራ ኮምፒውተሩ ላይ ነው የሚሆነው። ሚስቱ ደግሞ ትፈልጋለች ከእሱ ጋር ማውራት፣ ከእሱ ጋር መጫወት፣ ከእሱ ጋር ማሳለፍ ትፈልጋለች። እሱ ደግሞ he's busy። ምንድን ነው፣ at least የመጀመሪያው ዓመት ጥሩ የሆነ performance ካለኝ ወደፊት የተሻለ ነገር እንዲኖረኝ ያደርጋል የሚል ግንዛቤ ውስጥ በመግባቱ he's busy በቃ ስራው ላይ ማለት ነው። እሷ ደግሞ ከስራ ስትመለስ በቃ busy የሚሆን ከሆነ ስራ ምናምን እያለች ሲመጣም አይደውላትም፣ መጣሁ ወደ ቤት ብሎ ከዛ ከጓደኞቿ ጋር ምናምን shopping ትሄዳለች፣ በዛው አምሽታ ትመጣለች። እና ይሄ በጣም ችግር ፈጠረባቸው። እና እሷ even library ሄዳ መጽሐፍ ጋብቻ እንደዚህ መሆን አልነበረበት የሚል መጽሐፍ ሁሉ አምጥታ ስለ ጋብቻ tip ምናምን ለማንበብ ሁሉ ሞከረች። እሱ እንደውም ያሾፍባት ነበር ስታነብ። Marriage counsel እንሂድ ምናምን ስትለው no ምናምን፣ አንቺ ነሽ መሄድ ያለብሽ እኔ አይደለሁም ይላታል። ከዛ marriage counsel ጋር ሄደች እሷና marriage counsel የሄደችበት counselor ኡ ጠራው እሱና መምጣት ከቻልክ ብሎ ይጠይቀዋል። ሄደው ማለት ነው። ያው ተነጋገሩ፣ ያለውን ችግር እሱም ተናገረ፣ እሷም ተናገረች። አሁን ምን discover አደረጉ በዛ ሰዓት? እሱ በ relationship በነበሩበት ጊዜ በጣም ጥሩ የሆነ physical touch ነበራቸው። Means sexual intercourse ኣቸው ጥሩ ነው፣ ይተሻሻሉ፣ ይላፋሉ፣ whatever it is። አሁን ከጋብቻ በኋላ ግን የሆነ ጊዜ reject አደረገችው እሱ። እሱ initiate ሊያደርግ ሲል reject አደረገችው ማለት ነው። ከዛ በኋላ rejection ደግሞ እኛ በጣም ነው የምንፈራው፣ የምንጠላውም እሱን ነገር ነው። በተለይ ወንዶች ማለት ነው። በተለይ ከዚህ ከወሲብ ከሴክስ ጋር ከግብረ ስጋ ግንኙነት ጋር በተያያዘ rejection ወይም no መባልን በጣም ነው የምንጠላው የምንፈራው። Reject አደረገች ብሎ ከዛ ዝም አላት። 6 ሳምንት፣ 6 ሳምንት ድረስ ዝም አላት። ምክንያቱም reject ካደረገችኝ ራሷ ስትፈልግ ትምጣ ብሎ ማለት ነው። ያንን communicate ባለማድረጋቸው gap ኡ እየሰፋ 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 ሂዶ almost resent እየተደራረጉ ነው እርስ በርስ፣ ወይም ወደ መሰለቻቸት ነው ወደ ጥላቻ እየሄዱ ነው። ከዛ የ counselor ኡ ሲያስረዳቸው እሷ የምትፈልገው ከእሱ ጋር quality time ማሳለፍ ነው። ከእሱ ጋር quality time ማሳለፍ ነው። እሱ ደግሞ የሚፈልገው ከእሷ ጋር መላፋት፣ ከእሷ ጋር አብሮ መተኛት ወይ ፍቅር መስራት፣ እነዚህ እነዚህ ነገሮች ነው የሚፈልገው። ከዛ ሁለቱ ሳያስቡት ምን discover አደረጉ? የራሳቸውን love language። እና ለዶክተር ጌሪ ቻፕማን እየነገሩት ሴሚናር ተሳትፈው ከነሱ ቤት ጋብዘውት ሄዶ ነው ሰውየው። እና አንተ ስታስተምር ዛሬ ገባን፣ ያኔ literally ቋንቋው እንደዚህ ነው ባይለንም ገባን ያጠፋነው ጥፋት ምን እንደሆነ። እሱ የሚፈልገው physical touch ነው። በፊት በጣም frequent የሆነ physical touch ነበረ። አሁን ግን ያን ማድረግ አልቻልንም። እና ከዛ ከ counsel ኡ በኋላ ያው time arrange አድርገን ጊዜ እየተሰጣጠን እኔም ጊዜ እሰጣታለሁ፣ እሷም እኔ በምፈልገው መንገድ physical touch የምፈልገውን physical touch አገኛለሁ። That way ትዳራችን ማሻሻል ቻልን ብሎ ይላሉ ታሪኩ ላይ ማለት። ይሄ የብዙዎቻችን ታሪክ እንዴት እንደሆነ ላስረዳችሁ። ሴቶች power ኣችሁን ታውቁታላችሁ። በተለይ ከጋብቻ በኋላ ማለት ነው። ከጋብቻ በፊት that much powerful እንዳልሆነ ይህ ነው ታውቁታላችሁ። ስትገቡ፣ ወደ ትዳር ስንገባ አንቺ የኔ ነሽ እኔ አንቺ ነኝ ብለን ነው የምንገባው። ከዛ በኋላ completely twist ታደርጉታላችሁ። በተለይ ያላችሁን power ማለት ነው ያለ አግባብ ነው የምትጠቀሙበት። ያለ አግባብ ትከለክላላችሁ። ሰበብ በጣም ብዙ ሰበብ አለ። ከልብ ካለቀሱ እምባ አይገድም ይባላል። ማመቻቸት ይቻላል፣ መነጋገር ይቻላል። ተነጋግሮ ነው ይሄ ይሄ ነገር ነው እንደዚህ እንደዚህ ነው አይ ካንት በዚህ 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 ምክንያት ግን በዚህ እንደዚህ እንደዚህ አድርገን arrange ማድረግ እንችላለን ማለት ይቻላል። At same time ወንዶችም ደግሞ መረዳት አለብን። የስጋ ፍላጎታችንና የአእምሮ ፍላጎት አንድ አይደለም። ሴክስ የስጋ ፍላጎት ነው፣ ልክ እንደ ምግብ ማለት ነው። እንደ ውሃ ስጋችን የሚፈልገው ነገር ነው። Comfortable ስንሆን የምንፈልገው ነገር ነው። ባገኘነው አጋጣሚ ሁሉ ያ ነገር ይሆናል ማለት አይደለም። ሳይሆን ሲቀር ደግሞ ማኩረፍም አይጠበቅብንም። ማስተካከል፣ መነጋገር በግልጽ። የሆነ ብዙ ነገሮች አሉ ከጀርባ ብዙ ነገሮች የሚመጡ ነገሮች አሉ። በጣም ብዙ ነገሮች ማለት ነው። እነዛን ነገሮች መረዳት ያስፈልጋል። ማለት ምን የሆነ ቦታ ላይ የሆነ gap አለ፣ emotionally ያልሞላ ነው gap አለ ለእነሱ። ከወለዱ በኋላ ለምሳሌ immediately ሰውነታቸው በጣም vulnerable ነው፣ fragile ነው። ጊዜ ይፈልጋል ራሱን ለመጠገን ማለት ነው። በጣም የሚገርም ተፈጥሮ ነው ያላቸው። ጊዜ መስጠት ያስፈልጋል። Comfort መስጠት ያስፈልጋል። እንደዚህ አይነት ነገሮችን መረዳት ያስፈልጋል። እነዛን ነገሮች ከተረዳን ሁሉም ነገር መልካም ይሆናል ማለት ነው። እና emotional need ኣቸው ምንድን ነው የሴቶች? ሴቶችም ደግሞ የእኛ physical need ምንድን ነው? የእኛ more of emotional need አይደለም፣ የኛ physical need ነው ያለን። የእናንተ physical ም emotional ም need ነው። ሁለቱ አንድ ላይ ተጣምረው ስለሚሄዱ እናንተ ጋር ያንን ነገር መረዳት ያስፈልጋል። ያንን ነገር ከተረዳን ወይም መግባባት ከቻልን፣ በግልጽ እንደዚህ መነጋገር ከቻልን፣ yeah, why not? Enjoyable የሆነ moment ለምንድነው ማናሳልፈው? Yeah, we can do that፣ ማሳለፍ እንችላለን። ያንን ማድረግ እና ደስተኛ የሆነ የፍቅር የትዳር ህይወት ሊኖረን ይችላል። ምክንያቱም ትዳር እንዲቆይና እንዲዘልቅ ከተፈለገ አንዱና ዋናው መሰረታዊ ነገር መግባባትና መናበብ መቻል ነው። ከተናበብን በፍቅር ዓለም በትዳር ዓለም ያው ነው። ምክንያቱም ሴቶች ከትዳር በኋላ ነው power ያላቸው፣ ከትዳር በፊት አይደለም። ይህንን ማወቅ ያስፈልጋል። ከትዳር በኋላ ነው power የሚመጣው። Specially ማለት ነው sexual power ኣቸውን በጣም ነው abuse የሚያደርጉት፣ በጣም ማለት ነው። ብዙ ትዳር ውስጥ ችግር የሚፈጠረው ያኔ ነው። I know reason አላቸው፣ ብዙ አንድ ሺህ አንድ reason አላቸው ያን ለማድረግ፣ ግን አብዝተው abuse ያደርጉታል። ከዛ በኋላ ትዳሬ ደስተኛ አይደለሁም፣ ባሌ እንዲህ ብሎ በዚህ ወጥቶ በዚህ ወርዶ የሚል ነገር ውስጥ እንገባለን። ወንዶች ደግሞ ማለት ነው ምንድን ነው የጎደለ ነገር፣ ልንሞላ የምንችለው ነገር? ምክንያቱም ቅድም እንዳልኩት emotionally they need support። ፍቅር የሚለው ነገር እንዳለ ሁሉ፣ መፈቀር፣ መወደድ ምናምን ምናምን የሚለው ነገር እንዳለ ሁሉ እነሱ የሚፈልጉት ደግሞ need እንዳለ ማወቅ አለብን። የግድ እኛ እኛ ብቻ ማለትም አይጠበቅብንም። በሱ ዙሪያ፣ በ physical touch ዙሪያ እንደዛ ማለትም አይጠበቅብንም። ከነሱ የሚፈልጉት ነገር አለ። Maybe የሆነ እንድናግዛቸው የፈለጉት ነገር ኖሮ ያንን ነገር ሳናግዛቸው ቀርተን ሊሆን ይችላል። ግን ሌላ ሰበብ ይፈጥራሉ። The Way of the Superior Man የሚለው መጽሐፍ ስነግራችሁ ነበር። Review አድርጌዋለሁ YouTube ላይ ቀደም ብሏል። Check አድርጉት። የሚሉትና ማለት የሚያስቡትና የሚናገሩት most of the time ተመሳሳይ አይደለም። Signal ይሰጣሉ። I don't need this ለማለት ተሽከርክረው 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 እንትን ይላሉ። Okay, anyways፣ የ physical touch ማለት physical touch ከሆነ የፍቅረኛችሁ ወይ የትዳር አጋራችሁ ቋንቋ ወደ shopping ስትሄዱ ወይም ወደ መኪናችሁ ስትሄዱ shopping ለመሄድ እጅ ለእጅ መያያዝ ሊሆን ይችላል። ለትዳር አጋራችሁ ወይ ለፍቅረኛችሁ shop የምታደርጉት ነገር ሲኖር የሆነ ማለት motivate ሊያደርጋቸው የሚችል ነገር ፈልጋችሁ መግዛት ሊሆን ይችላል። እንዲሁም ደግሞ እንደምትወዷቸው መንገር ጠጋ ብላችሁ በጆሯቸው ሹክ ማለት፣ ያላችሁን ፍቅር መግለጽ፣ እሱ ራሱን የቻለ motivator ነው። አብራችሁ ስትቀመጡ just ተጠጋግቶ መቀመጥ ወይ መነካካት ሊሆን ይችላል። Just እጅ ለእጅ መያያዝ፣ የ foot massage በመስጠት probably initiate ማድረግ ትችላላችሁ። የ physical touch ወደ ሌላ ነገር እንዲያመራ ማድረግ ትችላላችሁ። ቤተሰብ፣ ጓደኛ ምናምን ባለበት ቦታ ላይ just touch ማድረግ፣ ማቀፍ፣ አስፈላጊ ከሆነ ግንባር ላይ፣ ጉንጭ ላይ፣ ከንፈር ላይ ሊሆን ይችላል። It depends እንደ እንትናችን እንደ ባህላችን ማለት ነው። በተለያየ ቦታ ተራርቃችሁ የምትኖሩ ከሆነ የተለያዩ letter ኦችን ወይም የተለያዩ ማስታወሻ ነገሮችን በመጻጻፍ፣ የተለያዩ gift ኦችን በመላክ እነዚህ ነገሮች ማድረግ ይቻላል። በደንብ ሰፋ አድርገን እንወያይበታለን።
የሚባሉት ቦታዎች ሉሲ thank አንደኛው ጆሮ ነው። ሁለተኛው ደግሞ የ finger tips የእጆቻችን፣ እነዚህ የእጆቻችን እና ይሄ የውስጥ palm ወይም መዳፍ የሚባለው ማለት ነው። ሶስተኛ nipple ወይም ጡት። አራተኛ ደግሞ inner thigh የጭን የውስጥ እንትኑ ጭን የሚባለው ማለት ነው። አምስተኛው እና ስድስተኛው የሴት ልጅ ብልት ከውጭ ከጫፍ ላይ እና ከውስጥ። ይህን ይመስላል የዛሬው። ሁላችሁንም አመሰግናለሁ።